ሰላም፣ እንዴት ናችሁ? በሌላ ፕሮግራም ዛሬም በድጋሜ ተገናኝተናል ማለት ነው። የእንግሊዝ ፕሪሚየር ሊግ እንግዲህ እንደሚታወቀው የፊታችን አርብ ይደረጋል ማለት ነው። በአንፊልድ ሮድ ሊቨርፑል ከበርንማውዝ ጋር በሚያደርጉት ጨዋታ የ2025/26 የእንግሊዝ ፕሪሚየር ሊግ የጨዋታዎች መርሃ ግብር የሚጀምር ይሆናል። ከዚህ ውጪም ሌሎች ተጠባቂ ጨዋታዎች የሚኖሩ ይሆናሉ ማለት ነው። ነገር ግን አሁን ስለ ሊቨርፑል ብቻ ማንሳት ፈለግኩኝ ማለት ነው። ምክንያቱም የሁሉንም ቡድኖች ሁኔታ እንግዲህ እያየን እንገኛለን ማለት ነው በዚህ ሰሞን። ነገር ግን ከሁሉም ደግሞ መቅደም ያለባቸው ጨዋታውን መጀመሪያ የሚቀድመው ሊቨርፑል ስለሆነ ቶሎ ልለቀው ስለፈለግኩኝ ይህንን ፕሮግራም ማለት ነው። እና ሊቨርፑል በ2024/25 እንግዲህ የሊጉን ቻምፒዮን ከሆነ በኋላ አሁን ደግሞ በ2025/26 በጣም ጥሩ ዝውውሮችን ካደረገ በኋላ፣ እንዲሁ አንዳንድ ቁልፍ ተጫዋቾችን ከለቀቀ በኋላ ደግሞ ምን አይነት ቡድን ይሆናል እና አርኔ ስሎት ምን አይነት ቡድን ይዘው ይቀርባሉ የሚለውን ነገርና የሊጉን ዋንጫ ለማሸነፍም ያላቸውን እድል አብረን የምንመለከት ይሆናል ማለት ነው። ስለምታዳምጡኝ በጣም አመሰግናለሁ። እንቀጥል። እንግዲህ እንደሚታወቀው በ2024/25 ሊቨርፑል ማንም ሳይጠብቀው በሚባል ሁኔታ ጀርገን ክሎፕ ከለቀቁ በኋላ በመጀመሪያው ዓመት አርኔ ስሎት ከሆላንድ ሊግ ከፋይኖርድ መጥተው ነው እንግዲህ ይህንን የፕሪሚየር ሊግ ዋንጫ ማሸነፍ የቻሉት ማለት ነው። እና እሱ ብቻ ሳይሆን ብዙ ሰዎችን ያስገረመው ነገር በመጀመሪያ ዓመታቸው ደግሞ የርገን ክሎፕ በነበራቸው ቡድን ማንንም ተጫዋች ሳይጨምሩ ማለት ነው፣ አንድም ተጫዋች አልጨመሩም ነበር። እንደሚታወሰው ፌዴሪኮ ኬዛን ብቻ ነው ከጁቬንቱስ አስፈርመው የነበረው በ14 ሚሊዮን ፓውንድ። ነገር ግን አንድም ትርጉም ያለው የጨዋታ ሰዓት ሳያገኝ ነው እንግዲህ ፌዴሪኮ ኪዬዛ እስካሁን ሊቨርፑል ውስጥ ያለው ማለት ነው። በ cup ውድድሮች ሁላ ሳይቀር ሙሉ ደቂቃዎችን ሲጫወት አልነበረም ማለት ነው ፌዴሪኮ ኪዬዛ። እናም አሰልጣኝ አርኔ ስሎት በአሰልጣኝ የርገን ክሎፕ ቡድን ነው እንግዲህ ይህንን ስኬት ማግኘት የቻሉት ማለት ነው። እና ከዚህ በኋላ ደግሞ በራሳቸው ቡድን ማለት እንችላለን። ምክንያቱም አሁን በዚህ የዝውውር መስኮት የማይፈልጓቸውን ተጫዋቾች ለቋቸዋል። የሚፈልጓቸውንም ተጫዋቾች ደግሞ እንዲሁ አምጥተዋል። ደግሞ በጣም ትኩረት የሚስቡ ዝውውሮችም አሉ። ደግሞ በጣም እኔ ለማየት ከምመኛቸው ተጫዋቾች አንደኛው ፍሎሪያን ቪርትስን አምጥተዋል። እነዚህ ዝውውሮች ካመጡ በኋላ አሰልጣኝ አርኔ ስሎት ምን አይነት ቡድን ነው የሚሰሩት? ከኋላ፣ መሀል ላይ እና ከፊት ምን አይነት ቡድን ይሆናል፣ ሊቨርፑል ከፊት እስከ ኋላ ምን አይነት ቡድን ይሆናል የሚለውን ነገር እንግዲህ አብረን የምንመለከት ይሆናል ማለት ነው። እንግዲህ በመጀመሪያ አሰልጣኝ አርኔ ስሎት ባለፈው የውድድር ዘመን ከላሊጋ ማለት ነው ከቪያሪያል ባልሳሳት ጆርጂ ማማርዳሽቪሊ የተባለውን ጆርጂያዊ ግብ ጠባቂ ማስፈረም ችሎ ነበር። ነገር ግን በአንድ ዓመት የውሰት ውል እዛው ላሊጋ እንዲቆይ ነው የተደረገው ማለት ነው። እና ለአሊሰን ቤከር እረፍት መስጠት የሚችል በጣም ጥሩ ግብ ጠባቂ ነው። እንዲሁ ከዚህ በፊትም እንግዲህ ሊቨርፑል በሁለተኛ ግብ ጠባቂ ደረጃ ምናልባት ከፕሪሚየር ሊግ ምርጥ ሁለተኛ ግብ ጠባቂዎች አንዱ ነበረው ማለት ነው ኬልኸር፣ ኳሚን ኬልኸር አሁን ወደ ብሬንትፎርድ ተሸጧል ማለት ነው በ18 ሚሊዮን ፓውንድ እና የእሱን ቦታ በጆርጂ ማማርዳሽቪሊ ሞልቷል ማለት ነው። ይህ ደግሞ በጣም ተስፋ የተጣለበት ጆርጂያዊ ግብ ጠባቂ ነው ማለት ነው። ለአሊሰን ከዚህ በኋላ ረፍት ለመስጠት ቢያንስ እኔ እንደምገምተው አሊሰንን ፕሪሚየር ሊግ ያኛውን ቻምፒዮንስ ሊግ ላይ ሊያጫውቱት ይችላሉ ማለት ነው አሰልጣኝ አርኔ ስሎት። እና በግብ ጠባቂ ደረጃ የኬልኸር መውጣትና የማማርዳሽቪሊ ወደ ቡድኑ የመጨመር ሁኔታዎች አሉ ማለት ነው። እና ከዚህ በኋላ እንዴት ይሆናል የሚለውም ነገር ደግሞ ይጠበቃል። እንግዲህ እንደሚታወቀው የተከላካይ መስመሩ ከአርሰናል ቀጥሎ በፕሪሚየር ሊጉ ምርጡ ሁለተኛው የመከላከል ቡድን ነው ማለት ነው። ሊቨርፑል ሲከላከል ምርጡ ሁለተኛ ቡድን ነው ከአርሰናል ቀጥሎ እና ይህንን ደግሞ ለማጠናከር የሰራው ነገር የለም ተብሎ ሲተች ነበር። ነገር ግን በቅርብ ጊዜያት እንግዲህ ጂዮቫኒ ሊዮኒ የተባለውን የ18 ዓመት ተጫዋች እንግዲህ ከፓርማ ማስፈረም ችሏል ማለት ነው። ይህ ተጫዋች ሜትር ከ96 አካባቢ የሚረዝም ተጫዋች ነው። በጣም ረዥም ነው እና ገና 18 ዓመቱ መሆኑ መታወስ አለበት እና ፓርማ ውስጥ ስለሆነ ብዙም የእሱ sample ባይኖረንም በጣም ጥሩ ተጫዋች መሆን አለበት ማለት ነው። የአየር ላይ ኳስ ላይ በጣም ጥሩ ነው፣ ግን በእግሩ ሲጫወት ብዙም አላየነውም እና ይህንን ተጫዋች ሊቨርፑል አስፈርሟል። እንግዲህ ይህንን የምንረዳው ምክንያቱም ቨርጅል ቫንዳይክ አሁን 34 ዓመት ሆኖታል። ኢብራሂም ኮናቴ ደግሞ የአንድ የውድድር ዘመን ኮንትራት ብቻ ነው የቀረው እና የሁለቱ ጥምረት ደግሞ ከፕሪሚየር ሊግ ምርጥ ሁለት የመሀል ተከላካዮች መካከል አንደኛው ስለሆነ ሊቨርፑል ግዴታ የመሀል ተከላካይ ያስፈልገው ነበር ማለት ነው። እና በዚህም ምክንያት ሊቨርፑል ይኸው ጂዮቫኒ ሊዮኒን ከፓርማ ማስፈረም ችሏል ማለት ነው። ከዛ ውጪም እንግዲህ ማርክ ጉይንም ከክሪስታል ፓላስ ማስፈረም ይፈልጋል። ይህም ዝውውር ሊጠናቀቅ የሚችልበት ሁኔታ እንግዲህ ከፊታችን ነው የሚገኘው ማለት ነው። ማርክ ጊዩ እንግዲህ እንደሚታወቀው በጣም ድንቅ የመሀል ተከላካይ ነው። በፕሪሚየር ሊግ ላይ ካሉ ምርጥ የመሀል ተከላካዮች አንደኛው ነው ማለት ነው። ሊቨርፑል ይህንን ተጫዋች በጣም በቅናሽ ሁኔታ፣ በተለይ ተጫዋቹ ካለበት ጥራትና አሁን ላይ እየሰጠ ካለው አገልግሎት አንጻር በጣም አነስተኛ በሚባል ዋጋ ሊያገኘው ተቃርቧል እየተባለም ይገኛል ማለት ነው። ይሄንንም ተጫዋች ወደ ቡድኑ ጨምረን የሊቨርፑልን የተከላካይ መስመር ምን ሊመስል እንደሚችል የምንመለከት ይሆናል ማለት ነው። እንግዲህ ቨርጅል ቫንዳይክ እና ኢብራሂም ኮናቴ ቋሚ ተጫዋቾች ናቸው ማለት ነው። እንግዲህ ባለፈው በኮሚኒቲ ሺልድ የፍጻሜ ጨዋታ ላይ እንዳየነው ሊቨርፑል ሲያጠቃ በጣም ጥሩ ነበር። ነገር ግን ሲከላከል አንዳንድ ስህተቶች ነበሩ። ነገር ግን እዛ ጨዋታ ላይ ቋሚ 11ዱም አልነበረም ማለት ነው። በተለይ በመሀል ሜዳው ላይ እነ ዶሚኒክ ሶቦዝላይ ናቸው 6 ቁጥር ሆነው ከከርትስ ጆንስ ጋር የተጫወቱት ማለት ነው። እና አሁን የተከላካይ መስመሩን ብቻ እንመልከት። የተከላካይ መስመሩ እንግዲህ ቨርጅል ቫንዳይክ 34 ዓመቱ ላይ ቢሆንም አሁንም ግን peak ኡ ላይ ያለ ተጫዋች ነው የሚመስለው ማለት ነው። በጣም ድንቅ አቋም ላይ ነበር የነበረው አምና፣ ምንም ጥያቄ የለውም። የፕሪሚየር ሊግ ምርጡ የመሀል ተከላካይ ነው ብለን ብንናገር የሚጋነን አይመስለኝም ማለት ነው። እና ከኮናቴ ጋር ያላቸው ጥምረት ደግሞ ከፕሪሚየር ሊግ ምርጥ የመሀል ተከላካዮች ጥምረት መካከል አንደኛው ነው ማለት ነው። እና እነዚህ ተጫዋቾች ደግሞ ተተኪ ያስፈልጋቸው ነበር። ምክንያቱም እንደሚታወቀው ጆ ጎሜዝ በጉዳት ምክንያት ብዙውን ጊዜ ሲቸገር የነበረ ተጫዋች ነው። ደግሞ ባይጎዳም ራሱ በቀኝም በግራም በኩል፣ ማለትም በ left back ም ቦታ እንዲሁ በ right back ቦታ ማለት ነው፣ በ full back ኦቹ ቦታም ላይ መጫወት የሚችል ተጫዋች ስለሆነ ጆ ጎሜዝ በዛም አማራጭ ሊያዝ የሚገባ ነው። ግን የ fitness ሁኔታው በጣም አስተማማኝ አይደለም፣ የእንግሊዛዊ ተከላካይ ማለት ነው። እና ግዴታ ጂዮቫኒ ሊዮኒንም ይሁን እንዲሁ ጌይን ሁለቱንም የሚያመጡበት አጋጣሚ ሰፍቷል። እንግዲህ ሊዮኒ በእርግጠኝነት ወደ ሊቨርፑል መጥቷል፣ here we go ተብሏል። እና ሊቨርፑል ግዴታ የተከላካይ መስመሩን ማስፋት ነበረበት። እንዲሁ ኳንሳ የተባለውን የሊቨርፑል የራሱን ተጫዋች ከአካዳሚ አሳድጎ ወደ ባየር ሊቨርኩሰን ሸኝቶታል ማለት ነው። ወደ 30 ሚሊዮን ፓውንድ አካባቢ ከዚህ ተጫዋች ሽያጭ ማግኘት ችሏል ማለት ነው። እና እንደ ቢዝነስ በጣም ጥሩ ትርፍ ነው የአካዳሚ ተጫዋች ስለሆነ፣ እንዲሁ ኬልሄርም የአካዳሚ ተጫዋች ስለሆነ እንደ ትርፍ ለሊቨርፑል ጥሩ ትርፍ ነበር ማለት ነው። በተለይ ከ amortization ጋር በተያያዘ ወይም ደግሞ ክፍያዎችን ወደፊት ከመክፈል ጋር በተያያዘ የአካዳሚ ተጫዋች በመሆናቸው ለሊቨርፑል ጥሩ ጥቅም ሰጥተዋል። ምንም ጥርጥር የለውም ማለት ነው። ነገር ግን ኬለኸር የሚሆኑ ኳንሳ ለሊቨርፑል በጣም ጥሩ አገልግሎት ሲሰጡ ነበር። በፋይናንሱ ረገድ ሳይሆን ከተሸጡ በኋላ ቡድኑ ውስጥ እያሉ ባሳደሩት ተጽዕኖ ወይም ደግሞ በአጨዋወት ስልታቸው ለሊቨርፑል በጣም ተስማሚ ተጫዋቾች ሆነው ነበር። በተለይ ኳሚን ኬለኸር ከለቀቀን በኋላ የመጣው ግብ ጠባቂ ነው። በጣም ጥሩ ግብ ጠባቂ ነው ማማርዳሽቪሊም። ነገር ግን የኳንሳን ነገር ደግሞ ስንመለከት በጣም ጥሩ ተከላካይ ነበር እና አሁን በአሰልጣኝ ኤሪክ ቴንሃግ በሚሰለጥነው ወደ ባየር ሊቨርኩሰን መጓዝ ችሏል ማለት ነው። እና ይህ ተጫዋች እንግዲህ በጣም ጥሩ ተጫዋች ነው። ደግሞ ገና ነው፣ በእድሜም ደረጃ ስንመለከተው ባልሳሳት 22 ዓመቱ ላይ ነው የሚገኘው እና ኮንሳን የመሰለ ተጫዋች ሸጧል። ግን በሱ ቦታ ማንንም አልተካም። በተለይ እንደ squad ስናየው በጣም ድንቅ የ squad ተጫዋች ነበር ማለት ነው። ቨርጂል ቫንዳይክ ሲያርፍ፣ ኮናቴ ሲጎዳ፣ ጎሜዝም አይኖርም። በዚህ ምክንያት በጣም ድንቅ አገልግሎትን ለሊቨርፑል ሲሰጥ የነበረን ተጫዋች ነው የሸጠው እና አሁን ደግሞ ከሱም ደረጃ በላይ የሆነውን ማርክ ጌይን ሊያስፈርም ነው ተብሏል ማለት ነው። እና ጌይን ካስፈረመው የተከላካይ መስመሩም በጣም የሚጠናከርበት ሁኔታ ይኖራል ማለት ነው። ጂዮቫኒ ሊዮኒም እንዳለ ሆኖ ማለት ነው። ግን ጂዮቫኒ ሊዮኒ እንደ squad ተጫዋች ወደፊት እንደሚያድግ፣ ገና ከዚህ በኋላ አድጎ ጎልብቶ የቨርጂል ቫንዳይክ ተተኪ እንደሚሆን እንጂ ልክ አሁን እንደመጣ እንደነ ማርክ ጌይ አሰላለፍ ውስጥ እንዲገባ አንጠብቅም ማለት ነው። ሌላኛው የምንመለከተው እንግዲህ የሁለቱም fullback ኦች ቦታ ነው። አሁን በሁለቱ fullback ኦች ቦታ ላይ ከበቂ በላይ አማራጮች አሉት ሊቨርፑል። እንግዲህ ስንመለከት በቀኝ fullback ወይም right back በምንለው ቦታ ላይ የሬሚ ፍሪምፖንግን ከባየር ሊቨርኩሰን ማስፈረም ችሏል። የሬሚ ፍሪምፖንግ እንግዲህ እንደሚታወቀው እንደ አጥቂ ሁላ የሚጫወት ተጫዋች ነው ማለት ነው። በጣም ፈጣን፣ ቀጥተኛ፣ ምርጥ dribbler ነው ማለት ነው። የክንፍ ተጫዋች የሚያስመስለው አይነት ቴክኒካዊ ችሎታ ያለው ተጫዋች ነው። ነገር ግን የሚታማበት አንድ ነገር ደግሞ የአንድ ለአንድ መከላከል ላይ የሚታማ ተጫዋች ነው ማለት ነው የሬሚ ፍሪምፖንግ። እና የሬሚ ፍሪምፖንግን ለመተካት፣ ትሬንትን ለመተካት እንግዲህ አምጥቶታል ማለት ነው። ትሬንት ደግሞ እንደ ጀሬሚ ፍሪምፖንግ ቀጥተኛ ሳይሆን cross ኦች ላይ ያመዘን የነበረ፣ ምናልባት የሊቨርፑል ምርጡ ፈጣሪ የነበረ፣ የሊቨርፑል የጎል እድሎችን ሲፈጥር የነበረ፣ በፕሪሚየር ሊግ ታሪክም ከታዩ ምርጥ crosser ኦች ወይም ደግሞ cross አድራጊዎች አንዱ፣ እንዲሁ ከታዩ ምርጥ የቀኝ መስመር ተከላካዮች ደግሞ ከምርጦቹ መካከል አንደኛ ሆኖ ሊጠቀስ የሚገባ ተጫዋች ነው ማለት ነው ትሬንት አሌክሳንደር አርኖልድ። እና ትሬንትም በመከላከሉ ደረጃ ነው እንግዲህ ሲታማ የነበረው ማለት ነው። እነዚህን ነገሮች ደግሞ ስንመለከት ተመሳሳይ ተጫዋቾች ባይሆኑም ግን በተለየ dimension ወይም ደግሞ በተለየ መንገድ ትሬንትን ለመተካት አምጥቶታል ማለት ነው እንግዲህ የሬሚ ፍሪምፖንግን። እና ሳይረሳ መታለፍ የሌለበት ነገር ከቡንደስሊጋ ምርጥ cross አድራጊዎች አንደኛው ነው። እሱም ከአሌሃንድሮ ግሪማልዶ፣ ከራሱ የቡድን አጋር ጋር ማለት ነው። ከነሱ ጋር ምርጥ crosser ኦች መካከል አንደኛው ነው። ባለፈውም ኮሚኒቲ ሺልድ ላይም አንዳንድ cross ኦችን ሲሞክር አይተነዋል ማለት ነው። በጣም ጥሩ cross አድራጊ ተጫዋች ነው ማለት ነው። እና ጀሬሚ ፍሪምፖንግም መታወስ ያለበት ተጫዋች ነው ማለት ነው። ግን የእሱ bench ደግሞ ከ bench ነትም በላይ ሊያገለግል የሚችል ተጫዋች ኮነር ብራድሊ ነው። ኮነር ብራድሊ ደግሞ በጣም ድንቅ ተጫዋች፣ በጣም ፈጣን፣ የአንድ ለአንድ ግንኙነቶች ላይ ማንንም ተጫዋች ማሳለፍ የማይችል፣ በተለይ ሊቨርፑል ማድሪድን ባስተናገደበት በቻምፒዮንስ ሊግ ጨዋታ ላይ እንዳየነው ኪሊያን ኤምባፔ ስር ላይ የገባውን tackle በተለይ ብዙ ሰዎች ያስታውሱታል ማለት ነው። እና በጣም ሊያድግ የሚችል፣ ከዚህ በኋላም ሊያድግ የሚችል ነው እንግዲህ ኮነር ብራድሊ ማለት ነው። እና ይህንንም ተጫዋች እንግዲህ ሊቨርፑል ይዟል ማለት ነው። እንዲያውም ሲባል የነበረው እኮ ትሬንት ሲለቅ እሱ የረጅም ጊዜ የትሬንት ተተኪ ይሆናል፣ የእሱም bench ነው የሚያመጡት ሊቨርፑል ሲባል ነበር። ነገር ግን ፍሪምፖንግን ነው ማምጣት የቻሉት ማለት ነው። እና ሁለቱም ተጫዋቾች ለሊቨርፑል የተለያየ አይነት አማራጭ መስጠት የሚችሉ፣ ብራድሊ ሊቨርፑል አንድ ለአንድ መከላከል በሚበዛበት ሰዓት ላይ በጣም ሊያገለግል የሚችል፣ ትሬንት ደግሞ፣ ይቅርታ፣ ፍሪምፖንግ ደግሞ ሊቨርፑል በጣም ወደፊት ተጉዞ ሲጫወት ወይም ደግሞ ከ low block ቡድኖች ጋር ሲጫወት በተለይ አንድ ለአንድ ተጫዋቾችን በማለፍ cross ለማድረግ ወይም በራሱ ግቦችን ለማስቆጠር የሚሆን አይነት ተጫዋች ስለሆነ የተለያየ አይነት አማራጮችን ለሊቨርፑል የሚሰጡ ሁለት ተጫዋቾች ናቸው ማለት ነው። እና የእነዚህን ሁለት ተጫዋቾች አጠቃቀም እንዴት ያደርጉታል የሚለውንም ነገር የምንመለከት ይሆናል ማለት ነው። ከዛ በተጨማሪ እንግዲህ ሊቨርፑል አሁንም በሌላ ቦታ ላይ ወይም ደግሞ በ left fullback ቦታ ላይ ያመጣው ተጫዋቹ አለ። ከፕሪሚየር ሊግ ምርጥ fullback ኦች መካከል አንደኛው ሚሎስ ኬርኬዝን ከበርንመዝ ነው ያመጣው ማለት ነው። እንግዲህ ለእያንዳንዱ ተጫዋች በጣም አነስተኛ ዋጋ ነው የከፈለው ማለት እንችላለን። ለፍሪምፖንግ ወደ 35 ሚሊዮን ፓውንድ ገደማ በዩሮ፣ ወደ 35 ሚሊዮን ዩሮ ገደማ፣ ለኬርኬዝ ደግሞ ወደ 42 ሚሊዮን ዩሮ ገደማ ነው የከፈለው ማለት ነው። እነዚህ ምርጥ ተጫዋቾች ናቸው። ኬርኬዝ ከፕሪሚየር ሊግ ምርጥ fullback ኦች መካከል አንደኛው ነው። በተለይ በግራ fullback ቦታ ላይ ከሚጫወተው ወይም ከ left fullback ኦች መካከል በጣም ምርጡ fullback ነው ብለን ልንጠቅሰው እንችላለን፣ ከነ ሉዊስ ሆል፣ ማይለስ ሉዊስ ስኬሊ ጋር ማለት ነው። እና በጣም ድንቅ ተጫዋች ነው። በተለይ በ overlapping ችሎታው በጣም የሚደነቅ ችሎታ ያለው ተጫዋች ነው። Overlap በማድረግ እንዲሁ cross በማድረግ የግብ ዕድሎችን በመፍጠር በጣም የተዋጣለት፣ ደግሞ በአንድ ለአንድ መከላከል በጣም ድንቅ ተጫዋች ነው። ደግሞ እጅግ በጣም ፈጣን የሆነ ተጫዋች ነው ሊቨርፑል ማስፈረም የቻለው፣ የድሮን አንዲ ሮበርትሰንን የሚመስል አይነት ተጫዋች ማለት ነው። እንግዲህ እንደሚታወሰው ሮበርትሰን ከሃል ሲቲ ከመጣ በኋላ በጣም ድንቅ ጊዜ ነው በሊቨርፑል ያሳለፈው። ግን አምና ያሳለፈው የውድድር ዘመን የከፍታና የዝቅታ ነበር። በአብዛኛው የዝቅታ ማለት እንችለዋለን ማለት ነው። ምክንያቱም ጥሩ ጊዜያትን ሲያሳልፍ አልነበረም በሊቨርፑል ቤት አንዲ ሮበርትሰን። እና ሮበርትሰንን ለመተካት በጣም የሚስማማ የሮበርትሰን አይነት character ያለው ተጫዋች ነው ማለት ነው። ሮበርትሰን ደግሞ bench መሆኑ መረሳት የለበትም ማለት ነው። እዚህ ቦታ ላይ በተለይ ላለፉት ዓመታት ለሊቨርፑል ከሰጠው አገልግሎት አንጻር በቀላሉ ለዚህ ቦታ እጁን ይሰጣል ተብሎ የሚጠበቅ ተጫዋች አይደለም ማለት ነው።
እና ሊቨርፑል አሁንም ቢሆን የእሱንም ነገር እያሰበበት ያለ ይመስላል ማለት ነው። በ bench ነት በጣም ጥሩ option መሆን ይችላል። ደግሞ በ pre-season ጨዋታዎች እንዳየነው ከሆነ የመሀል ተከላካይ ሆኖ፣ ወደ ግራ የሚያደላው የመሀል ተከላካይ ሆኖም በጣም ጥሩ አገልግሎትን ለሊቨርፑል ሲሰጥ የነበረ ተጫዋች መሆኑንም እንግዲህ መርሳት የለብንም ማለት ነው ሮበርትሰን። እና እሱም እንደ አማራጭ መታየት አለበት። እንደ አማራጭ ብቻ ሳይሆን ግን ከበቂ በላይ የሆነ አማራጭ፣ ምክንያቱም ሊቨርፑል ላለፉት ዓመታት በክሎፕ ስር እንዲሁም በአርኔ ስሎት ስር አምና ፕሪሚየር ሊጉን ሲያሸንፍ ካለ ሮበርትሰን እና ካለ ትሬንት የሚሆን አልነበረም። ሁለቱ የ fullback ኦች ማለት ነው። በፕሪሚየር ሊግ ታሪክ ራሱ ብዙ assist ኦችን ያደረጉ fullback ኦች እነሱ ናቸው ባልሳሳት ማለት ነው። ሮበርትሰን እና ትሬንት አሌክሳንደር አርኖልድ ማለት ነው። እና አሁንም የአንዲ ሮበርትሰን ነገር መረሳት የለበትም ማለት ነው። ግን ጺሚካስም እዚህ ቦታ ላይ አለ። ይህ ተጫዋች እንግዲህ ግሪካዊ ተጫዋች በሊቨርፑል ቤት አሁንም መኖሩ መታወስ አለበት። በጣም ጥሩ option ነው። እሱም በተለይ እንደ ሁለተኛ ተጫዋች ወይም ደግሞ እንደ bench ተጫዋች ሳያማርር ላለፉት ዓመታት ሊቨርፑል ቤት ውስጥ በጣም ጥሩ አገልግሎትን ሲሰጥ የነበረ፣ እንዲሁ ሮበርትሰን ሲጎዳ፣ እንዲሁ ሮበርትሰን አቋሙ ሲወርድ ጥሩ አገልግሎትን ለሊቨርፑል የሰጠ ተጫዋች ነው። ግን አሁን ሶስት ስለሆነው የእሱ መልቀቅ ግዴታ እየመሰለበት ያለበት ሁኔታ ነው እየተጠበቀ ያለው ማለት ነው። እና የተከላካይ መስመሩ እንደዚህ ካነሳን ወደፊትም እንዲሁ ወደ መሀል ቦታዎች ላይ እንሄድና መጨረሻ ላይ የእያንዳንዱን ቦታ ሁለት ሁለት ተጫዋቾች ጠቅሰን ለማለፍ ሞክረን እንጨርሰዋለን ማለት ነው። እንዲሁ አማካይ ቦታ ላይ ስናልፍ እንግዲህ አምና እንግዲህ ሊቨርፑል ድንቅ ተጫዋችን ነው ማስፈረም የቻለው ማለት ነው። ማለትም ማስፈረም የቻለው ስል ማስፈረም ፈልጎ የነበረው ድንቅ ተጫዋችን ነው ማርቲን ዙቢሜንዲን። ነገር ግን ዙቢሜንዲን ሳያስፈርሙ ነው አሰልጣኝ አርኔ ስሎት ድንቅ ቡድንን መስራት የቻሉት ማለት ነው። በተለይ በመጨረሻዎቹ የዝውውር ቀናቶች ውስጥ ዙቢሜንዲ እነሱን reject ካደረገ ወይም ደግሞ የእነሱን የዝውውር ሀሳብ አልቀበልም ባለበት ጊዜ በጣም ተናደው እንደነበር ሁላ ይታወቃል ማለት ነው። ነገር ግን እዛ ቡድን ውስጥ ባለ ተጫዋች ነው፣ ማለትም በተለይ የአጥቂ አማካይ ነበር። 10 ቁጥር ወይም 8 ቁጥር ሆኖ ሲጫወት የሚሳካለት ተጫዋች ነበር ራያን ግራቨንበርግ። ነገር ግን ራያን ግራቨንበርግን የተጠቀሙበት ሁኔታ በጣም የሚያስደንቅ ነበር ማለት ነው። ምክንያቱም ተጫዋቹ 8 ቁጥር ወይም ደግሞ 10 ቁጥር ነበር። ነገር ግን 6 ቁጥር አድርገው ተጫዋቹ በተለይ ደግሞ ከዛ በፊት በነበረው season ከባየር ሙኒክ ነበር ሊቨርፑልን የተቀላቀለው። ነገር ግን bench ተጫዋች ነው እንደሚታወሰው ራያን ግራቨንበርግ ማለት ነው። ነገር ግን እሱን የተጠቀሙበት መንገድ በጣም ትኩረትን የሚስብ ነው ማለት ነው። በጣም ትኩረትን የሚስብ ነው እሱን የተጠቀሙበት መንገድ። 6 ቁጥር አድርገው ተጠቀሙት። ከዛ ምናልባት የፕሪሚየር ሊግ ምርጡ 6 ቁጥር ነበር አምና፣ ምናልባት ከሞይሰስ ካይሴዶ ጋር፣ ግን ለእኔ ምርጡ 6 ቁጥር አምና ራያን ግራቨንበርግ ነበር ብዬ ሙሉ በሙሉ መናገር እችላለሁ ማለት ነው። በተለይ ሳይታሰብ ነው እዛ ቦታ ላይ የመጣው። የዛ ቦታ specialist አይደለም። ነገር ግን እዛ ቦታ ላይ በቶሎ adapt ያደረገበት፣ ቦታውን የተላመደበት፣ እንዲሁ የቡድን አጋሮቹን የመራበት፣ እንዲሁ ሲከላከልና ሲያጠቃ የሊቨርፑልን የማጥቃትና የመከላከል balance የጠበቀበት፣ ከዛ ውጭ ደግሞ የራሱ turn፣ ልክ ዮሃን ክራይፍ turn እንደሚባለው ግራቨንበርግ turn ማለት ሁላ ጀምረን ነበር። ፕሬስ ሲደረግ የተጋጣሚ ቡድን ተጫዋቾችን በአንድ touch ብቻ የሚያልፍበት ወይም ደግሞ ካለ touch ራሱ የሚያልፍበት በጣም ድንቅ የ dribbling ችሎታ ያለው ተጫዋች ነው ማለት ነው። እሱን 6 ቁጥር አድርጎ የሚገርም አገልግሎትን ነበር ከእሱ ማግኘት የቻሉት ማለት ነው አሰልጣኝ አርኔ ስሎት። እንዲሁም እሱ የሆነ ጊዜ ላይ ሲዝል ነው እንግዲህ ሊቨርፑል ወረደ እያለን የሆነ ጊዜ ላይ ስናወራ የነበረው። ነገር ግን የመጨረሻ ሰሞናት አካባቢ ድጋሚ ተነቃቃ። ሊቨርፑልም የሊጉ ሻምፒዮን ሆነ። ካለ ራያን ግራቨንበርግ የአምናውን የሊቨርፑል ዋንጫ ማሰብ እጅግ በጣም የሚከብድ ነው ማለት ነው እና ይህንን ተጫዋች መርሳት የለብንም በ defensive midfield ቦታ ላይ። እንዲሁ የእሱ bench እንግዲህ መምጣት አለበት ተብሎ እየተጠቀሰ ይገኛል ማለት ነው። በሊቨርፑል በኩል ለእሱ ተተኪ የሚሆን ተጫዋች ለሊቨርፑል ያስፈልጋል እየተባለ ይገኛል ማለት ነው። ግን ማን እንደሆነ እስካሁን በስም ደረጃ እየተጠቀሰ አይደለም ማለት ነው። ነገር ግን ዋታሩ ኤንዶም ሳይረሳ፣ ዋታሩ ኤንዶ እኔ በዚህን ያክል ፍጥነት የሊቨርፑል በጣም bench መሆኑ ይገርመኛል ማለት ነው። በተለይ በ2023/24 የውድድር ዘመን ለአሰልጣኝ የርገን ክሎፕ የሰጠው አገልግሎት ከስቱትጋርት ነበር የመጣው ይህ ተጫዋችን ማለት ነው። ይህ ተጫዋች ከስቱትጋርት ነበር የመጣው። ነገር ግን ድንቅ ጊዜ ነው በሊቨርፑል ማሳለፍ የቻለው በእኔ እምነት፣ በተለይ በመጀመሪያ የውድድር ዘመን። አምና ደግሞ አሰልጣኝ አርኔ ስሎት ሲፈልጉ ራያን ግራቨንበርግን ለማሳረፍ ሲፈልጉ የመሀል ተከላካይ አድርገው እየተጠቀሙበት ነበር። ዘንድሮም እንግዲህ ሲጠቀስ ያለው ነገር ዋታሩ ኤንዶ የመሀል ተከላካይ አድርገው እንደ አማራጭ ያስቡታል። ዋታሩ ኤንዶና እንዲሁ አንዲ ሮበርትሰንን የሚባል ነገርም አለ። ግን ዋታሩ ኤንዶ በጣም ጥሩ bench ነበር። ነገር ግን እሳቸው መጫወት ለሚፈልጉት እግር ኳስ ማለትም እንደ ግራቨንበርግ አይነት ያለ 6 ቁጥር አይደለም። ይሄኛው የበለጠ ነጣቂ አማካይ ወይም ደግሞ ኳስ መንጠቅ ላይ የሚያተኩር፣ ያኛው ደግሞ የ playmaking ችሎታ ያለው፣ አደጋዎችን በቶሎ ማሽተት የሚችል፣ አደጋዎችን ሳይጀመሩ የሚያበላሽ አይነት ተጫዋች ነው ማለት ነው ራያን ግራቨንበርግ እና በጣም ድንቅ ተጫዋች ነው። ለሱ bench ያስፈልጋል እየተባለ ይገኛል ማለት ነው። በእርግጥም ለአሰልጣኝ አርኔ ስሎት አይነት አጨዋወት ደግሞ ስንመለከት የእሱ bench ሳያስፈልጋቸው አይቀርም ማለት ነው። ሌላኛው midfield ቦታ ላይ የምናየው እንግዲህ ወደፊት ጠጋ ብሎ ከ6 ቁጥሩ አጠገብ የሚጫወተው ሌላኛው ተጫዋች እንግዲህ አሌክሲስ ማካሊስተር ነው ማለት ነው። አሌክሲስ ማካሊስተር በጣም ድንቅ ጊዜ ነው በሊቨርፑል ቤት ያሳለፈው፣ ምንም ጥያቄ የለውም። በተለይ ከመጣበት ገንዘብ አንጻር ዝርፊያ ነው ከብራይተን የዘረፈው ሊቨርፑል። የ35 ሚሊዮን ፓውንድ የውል ማፍረሻ ነበረው እና ይህ ዝርፊያ ነው። ከፕሪሚየር ሊግ ምርጥ ተጫዋቾች መካከል፣ ከፕሪሚየር ሊግ ምርጥ አማካዮች መካከል አንደኛው ነው አሌክሲስ ማካሊስተር። የባላንዶር እጩዎች ውስጥም ገብቷል። እንግዲህ በቅርብ ጊዜ top 30 ውስጥ መግባት ችሏል ማለት ነው። እና ይህንን ተጫዋች የለወጡበት መንገድ አሰልጣኝ አርኔ ስሎት በራሳቸው መንገድ፣ በተለይ የርገን ክሎፕ እንግዲህ እንደሚታወቀው ወደፊት በጣም ጠጋ አድርገው 8 ቁጥር አድርገው ነበር የሚጠቀሙበት። ነገር ግን አሁን box to box midfield ወይም ደግሞ ሲከላከልም ሲያጠቃም በጣም ድንቅ የሆነ energy ው በጣም የሚገርም ተጫዋች፣ ከሳጥን ውጭ ጎሎችን የሚያስቆጥር፣ ደግሞ በጣም ድንቅ ጎሎችን ነው የሚያስቆጥረው። ሲያስቆጥርም ዘንድሮ ፉልሃም ላይ፣ አምናም ፉልሃም ላይ ያስቆጠረው ማለትም በተጠናቀቀው የውድድር ዘመንና በ2023 24 እንዲሁ 24 25 ፉልሃም ላይ ድንቅ ግቦችን ማስቆጠር ችሏል። እንዲሁ ቶተናም ላይ ያስቆጠረው ግብ የሚታወሱ ግቦች አሉት ማለት ነው። ከሳጥን ውጭ ሲመታ በጣም ጥሩ shooter ነው። ደግሞ በግራም በቀኝ እግሩም ነው የሚያስቆጥረው ማለት ነው። እና እሱን የመሰለ ተጫዋች አለ። በሱ ስፍራ ደግሞ ሌላኛው የሚጫወተው ተጫዋች ደግሞ ከርቲስ ጆንስ ደግሞ የእሱ አማራጭ ሆኖ ተቆጥሯል ማለት ነው። እና ሌላኛው ከሁለቱ ፊት ለፊት የሚጫወቱት ወይም 10 ቁጥር ሆኖ ይጫወታሉ ተብሎ የሚጠበቁት እንግዲህ አንደኛው ምንም ጥያቄ የለውም የቡንደስሊጋ ምርጥ ወጣት ተጫዋች ተብሎ የተመረጠው፣ እንዲሁ አምና ደግሞ ማለትም በ2023/24 የቡንደስሊጋ ምርጡ ተጫዋች ተብሎ የተመረጠው ፍሎሪያን ቪርትስ ወደ ሊቨርፑል መፈረሙን መርሳት የለብንም። እንግዲህ በ British record በሆነ ዋጋ ነው እንግዲህ ሊቨርፑልን የተቀላቀለው ማለት ነው። እና ይህ ጀርመናዊ ተጫዋች በጣም ድንቅ ተጫዋች ነው። እኔ በጣም ላየው የምፈልገው ተጫዋች፣ ሁሌ የሚያደርገው ነገር አዲስ የሚሆንብኝ፣ በየቀኑ አዲስ ነገር የምታዩበት አይነት ተጫዋች፣ በየቀኑ የሚሻሻል ተጫዋች ነው ማለት ነው ፍሎሪያን ቪርትስ። እና ይህንን የመሰለ ተጫዋች ደግሞ ሊቨርፑል ማስፈረም ችሏል ማለት ነው። ምናልባት ፕሪሚየር ሊግን ሊያሳምሩ ከሚችሉ ወይም ደግሞ ለፕሪሚየር ሊግ ውበት ከሚሆኑ ተጫዋቾች፣ ከምርጥ dribbler ኦች፣ እንዲሁ ይህ ልጅ ማድረግ የማይችለው ነገር የለም። በጣም ድንቅ passer ነው። የጎል እድሎችን መፍጠር ይችላል። የላቀ dribbler ነው። በቴክኒኩ በጣም ላቅ ያለ ተጫዋች ነው ማለት ነው ፍሎሪያን ቪርትስ። የግብ እድሎችን መፍጠር የሚችል፣ ግቦች ማስቆጠር የሚችል፣ ከሳጥን ውስጥም ከሳጥን ውጭም ግቦች የሚያስቆጥር፣ ዘግየት ብሎ ሮጦ ወይም ደግሞ ከጀርባ ሮጦ የተጋጣሚን ቡድን space ኦች የሚያጠቃና ግቦች እንደዛም ቢሆን የሚያስቆጥር ተጫዋች ነው ማለት ነው። ደግሞ work rate ኡ በጣም ከፍ ያለ የሚለፋ ተጫዋች ነው ማለት ነው ፍሎሪያን ቪርትስ። ከኳስ ጋር ብቻ ሳይሆን ከኳስ ውጪም ባለው ነገር እጅግ በጣም የሚደነቅ ተጫዋች ነው ማለት ነው። እና ይህንን ተጫዋች ወደ ቡድኑ ጨምሯል። ከአውሮፓ ምርጥ የማጥቃት ተጫዋቾች አንደኛው ነው። ከአውሮፓ ምርጥ chance creator አማካዮች፣ ከቡንደስሊጋ ምርጥ chance creation ከማይክል ኦሊሴ ጋር፣ በተለይ ባለፈው የውድድር ዘመን ፍሎሪያን ቪርትስ ደግሞ ተጎድቶ መመለሱንም ማስታወስ አለብን። ለጥቂት ወራት መጎዳቱን ማስታወስ አለብን። እንደዛም ሆኖ ከቡንደስሊጋ ምርጥ እድል ፈጣሪዎች፣ የግብ እድል ፈጣሪዎች አንደኛው የነበረ ተጫዋች ነው ማለት ነው ፍሎሪያን ቪርትስ። እና እሱን የመሰለ ተጫዋች ደግሞ ወደ ቡድኑ ጨምሯል። ፕሪሚየር ሊግን ሊያደምቁ ከሚችሉ ተጫዋቾች መካከል አንደኛው ተብሎ ይታሰባል። ነገር ግን ፍሎሪያን ቪርትስ ሲመጣ የተሰዋው ተጫዋች ደግሞ ዶሚኒክ ሶቦስላይ ነው ማለት ነው። ዶሚኒክ ሶቦስላይ ባለፈው የውድድር ዘመን ማለትም በ2024/25 በጣም ድንቅ ጊዜ ማሳለፍ የቻለ፣ በተለይ ከሲቲ ጋር በተደረገው ጨዋታ ሁሉም ሰው ያስታውሰዋል። ጨዋታው ከተጠናቀቀ በኋላ ምን ያክል ለሊቨርፑል ሲሰጥ እንደነበር ተመልክተናል ማለት ነው። ሜዳ ውስጥ ተዘርሮ ሲወድቅ ማለት ነው። እና ዶሚኒክ ሶቦስላይ ከ bench ም በላይ በጣም ጥሩ አማራጭ ይሆናል ተብሎ ይጠበቃል ማለት ነው።
እንዲሁ የአጥቂ መስመር ስፍራው ላይ ነው እንግዲህ ሊቨርፑል አሁን የሳሳው ማለት ነው። እንግዲህ የአጥቂ ስፍራ ቦታውን ስናይ በጣም የሚያሳዝኑ ነገሮች አሉበት ማለት ነው። በተለይ ዲዮጎ ጆታ እንግዲህ በድንገተኛ ህልፈት ምክንያት አልፏል። የእሱን ነገር ያው ምንም ሊደረግ አይችልም፣ tragedy ነው፣ ተፈጥሯዊ ነገር ስለሆነ ደግሞ አስደንጋጭ ነበር ለሁሉም የሊቨርፑል ደጋፊዎች፣ በተለይ ለሊቨርፑል ደጋፊዎች ብቻ ሳይሆን ለሁሉም የእግር ኳስ አድማጮች እና ለእግር ኳስ ተመልካቾች፣ ለእግር ኳስ ወዳጆች በሙሉ፣ እጅግ በጣም ለማያውቁትም ሰዎች በሙሉ አሳዛኝ ዜና ነበር የነበረው። ዲዮጎ ጆታ በተለይ የሞተበት ሁኔታ፣ እንዲሁ ከወንድሙ ጋር መሆኑ፣ ብቸኛ ልጆች መሆናቸው፣ ሚስቱን በቅርብ ጊዜ ማግባቱ፣ ሰርግ መደገሱ፣ እንዲሁ ከሊቨርፑል ጓደኞቹ ጋር ያለውም ሁኔታ ማለት ነው። ደግሞ የሊቨርፑል ተመራጩ 9 ቁጥር ነበር ጉዳት ባይነካው ማለት ነው። ሁሌ እንደምናየው ግን እሱ በድንገተኛ የመኪና አደጋ ምክንያት እንግዲህ ህይወቱ ማለፉ ይታወቃል እና የእሱ ነገር እንተዋለን ማለት ነው። ምክንያቱም ተፈጥሯዊ ነገር ስለሆነ ግዴታ ሊቨርፑል እሱ መተካት አለበት። ደግሞ በጣም ጥሩ ከፕሪሚየር ሊግ ጥሩ ጨራሾች መካከል አንደኛው፣ በጣም ጥሩ ተጫዋች፣ አጭር ቢሆንም የአየር ላይ ኳሶች ላይ በጣም dominant የሆነ ተጫዋች ነው ዲዮጎ ጆታ ማለት ነው። በጣም ብዙ ግቦች በግንባሩ ሲያስቆጥር ያየነው ተጫዋች ነው። ደግሞ በግራም በቀኝም እግሩ ግቦችን የሚያስቆጥር፣ ባለቀ ደቂቃ ግቦችን አስቆጥሮ የሊቨርፑል ደጋፊዎችን ያስደሰተ፣ በተለይ ቶተናም ላይ ሪቻርልሰን ያንን ግብ ሊቨርፑል ላይ አስቆጥሮ ከተደሰተ በኋላ ቶተናም ላይ ያስቆጠረው ያ ግብ መቼም ከማይረሱት የእሱ ግቦች መካከል አንደኛው ነው እና እሱን ለመተካትም ግዴታ ተጫዋች ያስፈልግ ነበር። ነገር ግን ከሱ ውጪም እንግዲህ ዳርዊን ኑኜዝ ለቋል ማለት ነው፣ ወደ አል ሂላል ተዘዋውሯል። ሊቨርፑል ከዚህ ተጫዋች ዝውውር በጣም ጥሩ ገንዘብ አግኝቷል በእኔ እምነት። በተለይ ወደ ሊቨርፑል ከመጣ በኋላ ብልጭ ድርግም ያለ ተጫዋች ነው ማለት ነው። አንዳንዴ በጣም ችሎታውን ያሳያል። ነገር ግን ጎል ፊት ደግሞ ያለው የመደናገጥ ባህሪ አሁንም አልለቀቀውም ነበር ማለት ነው። በጣም ብዙ ግቦችን ሲስት በተለይ ከአስቶን ቪላ ጋር በነበረው የአምናው ጨዋታ ማለት ነው በቪላ ፓርክ የምናስታውስ ይመስለኛል። በጣም የሳተው ኳስ የማይታመን ነው። ግን ሁሌ ከዳርዊን ኑኜዝ የተለመደ ነው። በጣም ጠንካራ ሰራተኛ ነው። ከቤኔፊካ የመጣበት ገንዘብ ደግሞ በጣም ውድ ነው። ወደ 85 ሚሊዮን ዩሮ አካባቢ ነው ከቤኔፊካ የመጣበት ገንዘብ ማለት ነው። ነገር ግን አሁን ወደ 60 ሚሊዮን ዩሮ ገደማ አውጥቶ ወደ አል ሂላል መጓዝ ችሏል። በተለይ ከ amortization አንጻር ከታየ ሊቨርፑል እዚህ ተጫዋች ላይ ከስሯል ብለን መናገር አንችልም ማለት ነው እና እሱም ደግሞ ከቁጥር አንጻርም ብቻ ሳይሆን በጣም ብዙ ጨዋታዎችን ስላደረገ አምና፣ በተለይ ግን በመጀመሪያ የውድድር አጋማሽ፣ ነገር ግን በሁለተኛው አጋማሽ ማለት ነው፣ በሁለተኛው የውድድር አጋማሽ ላይ ከ January በኋላ አንድ ጨዋታ ብቻ ነው ባልሳሳት በፕሪሚየር ሊግ የጀመረው ማለት ነው እና እሱንም ግዴታ መተካት አለባቸው። ምክንያቱም በጣም ጥሩ አማራጭ የነበረ ተጫዋች በመሆኑ እሱም መተካት አለበት። ሁለት ተጫዋቾችን አነሳን። ደግሞ ሉዊስ ዲያዝ ተሽጧል ማለት ነው። ሉዊስ ዲያዝ መሸጣቸው በጣም እንደ ቢዝነስ ከታየ ጥሩ ቢዝነስ ነው ማለት ነው። ወደ 80 ሚሊዮን ፓውንድ ገደማ ነው ለባየር ሙኒክ ይህንን ተጫዋች የሸጡት ማለት ነው። በተለይ ከእድሜው አንጻር ሲታይ 29 ዓመት በቅርብ ጊዜ የሚሆነው ተጫዋች ነው ይህ ኮሎምቢያዊ የፊት መስመር አጥቂ እና እሱን ሽጠዋል ሊቨርፑል እና በጣም ጥሩ ቢዝነስ ነው። ነገር ግን ለሊቨርፑል ሲሰጥ የነበረው አገልግሎት ደግሞ የማይረሳ ነው ማለት ነው። በ4 ዓመት ውስጥ ድንቅ ጊዜን ነው በሊቨርፑል ማሳለፍ የቻለው። አምና በክንፍ ላይ እየተነሳ በመጀመሪያዎቹ ሳምንታት በእርግጠኝነት ከፕሪሚየር ሊግ ምርጥ ተጫዋቾች አንደኛው ነበር። እሱ ብቻ ሳይሆን ደግሞ ከፕሪሚየር ሊግ ኮከብ ግብ አስቆጣሪዎች መካከልም አንደኛው ነበር እና እሱንም መተካት ግዴታ ይሆናል ማለት ነው በሊቨርፑል በኩል። በተለይ 17 ጨዋታዎችን ደግሞ ዲዮጎ ጆታ ሲጎዳ አሰልጣኙ ዳርዊን ኑኜዝ ላይ ሳይተማመኑበት ሲቀሩ አጥቂ አድርጎ ሁላ አሰልፎት ኮዲ ጋክፖን ክንፍ ላይ አስጀምሮት ማለት ነው። በተለይ በመጨረሻዎቹ ወራቶች ላይ እንደዛ ሲጫወት የነበረ ተጫዋች ነው። በጣም ድንቅ ተጫዋች ነው ማለት ነው እና ለሊቨርፑል የሰጠውን አገልግሎት ስናይ በተለይ ካመጡበት ገንዘብ ደግሞ እጥፍ አትርፎ ነው የሸጡት ማለት ነው ይህንን ተጫዋች ማለት ነው እና እሱን መተካት ግዴታ ይሆናል ማለት ነው። ነገር ግን ሊቨርፑል እነዚህን ተጫዋቾች በሙሉ ለመተካት ያመጣው አንድ ተጫዋች ብቻ ነው። እሱም ሁጎ ኤኪቲኬን ብቻ ነው ማለት ነው። ከቡንደስሊጋ በ95 ሚሊዮን ዩሮ ከፍራንክፈርት ያስፈረመው ማለት ነው እና በጣም ድንቅ አጥቂ ነው። በተለይ በጣም ረዥም ነው። በጣም ፈጣን፣ በሁለቱም አይነት ሁኔታዎች መጫወት የሚችል፣ ወደኋላ እየተመለሰ እንደ ሀሰተኛ ቁጥር እንደሞ እንደ ትክክለኛ 9 ቁጥርም መጫወት የሚችል፣ ሳጥን ውስጥ cross ኦችን ማጥቃት የሚችል፣ ደግሞ ድንቅ ግቦችን ከሳጥን ውጪም እስከ ሳጥን ውስጥ ማስቆጠር የሚችል፣ ለተጋጣሚ የቡድን ተከላካዮች በጣም የራስ ምታት ሊሆን የሚችል አይነት ተጫዋች ነው ማለት ነው ሁጎ ኤኪቲኬ። እሱንም ማስፈረም ችሏል ማለት ነው ሊቨርፑል። ነገር ግን አሁን ከቁጥር አንጻር ይቀረዋል፣ ግዴታ ይቀረዋል። ይህንን ማስተዋል አለብን ማለት ነው። እየተነገሩ ያሉትን ደግሞ ስንመለከት እንግዲህ አሌክሳንደር አይዛክ አሁንም ከሊቨርፑል ጋር ስሙ እየተያያዘ ይገኛል። በተለይ ዴቪድ ኦርንስታይን እንደዘገበው ከሆነ ኒውካስትል ዩናይትድን፣ አሌክሳንደር አይዛክ ኒውካስትል ዩናይትድን ከዚህ በኋላ ለኒውካስትል ዩናይትድ አልጫወትም ብሎ አሳውቋቸዋል የሚልን አይነት ዜና ሰምተናል ማለት ነው። እና ከዚህ በኋላ ምን ይፈጠራል የሚለው ነገር ደግሞ ይጠበቃል። እና ሊቨርፑል የተመኘውን አይዛክን የሚያገኝ ከሆነ በሁለት አጥቂዎች ይጫወታል ማለት ነው፣ በኤኪቲኬ እና በአይዛክ። በእርግጥ አይዛክ የሚመጣ ከሆነ የፕሪሚየር ሊግን የተጫዋቾች ሪከርድ፣ የዝውውር ሪከርድ ሰብሮ እንደሚመጣ ምንም ጥያቄ የለውም። አሁንም ግን ሊቨርፑል አንድ ማስታወስ ያለብን ነገር ከ350 ሚሊዮን ፓውንድ ገደማ አካባቢ አውጥቷል። በዩሮ 350 ሚሊዮን ዩሮ ገደማ አውጥቷል። ፍሎሪያን ቪርስን በ130 ሚሊዮን ዩሮ፣ እንዲሁ ፍሪምፖንግን በ35፣ ሚሎስ ኬርኬዝን ወደ 45 በሚጠጋ ገንዘብ ማስፈረም ችሏል ማለት ነው። ሁጎ ኤኪቲኬን ደግሞ በ95 ሚሊዮን ዩሮ ማስፈረም ችሏል። ወደ 3 ሚሊዮን፣ ወደ 300 ሚሊዮን ዩሮ ገደማ አውጥቷል ማለት ነው። ግን የሸጣቸውም ተጫዋቾች አሉ። በጣም ጥሩ ሽጧል ማለት ነው። የሸጣቸውን እንግዲህ ኬለሄርን፣ ኳንሳን ጨምሮ እንዲሁ ከትሬንት አሌክሳንደር አርኖልድ ዝውውርም እንግዲህ ትንሽም ቢሆን ወደ 10 ሚሊዮን ዩሮ አካባቢ ማግኘት ችሏል ማለት ነው ሊቨርፑል። እነዚህ ነገሮችም ማሰብ ያለብን ይመስለኛል ማለት ነው። ደግሞ ሊለቁ የሚችሉ ተጫዋቾችም አሉ። በድጋሜ እንደ ሃርቪ ኤሊየት ያለ ተጫዋችም ሊለቅ የሚችልበት ሁኔታ አለ ማለት ነው። እሱን እንግዲህ ከዚህ list ውስጥ አውጥተናል፣ ምክንያቱም ሊቨርፑልን ይለቃል ተብሎ ስለሚታሰብ ማለት ነው። ነገር ግን ሊቨርፑል የተከላካይ መስመሩን እንጂ የአጥቂ መስመሩን ብዙ ማጠናከር ላይ እየሰራ አይደለም። የተከላካይ መስመሩንም እንግዲህ ጂዮቫኒ ሊዮኒ እና ማርክ ጌይ ሲጨመሩ ነው እንጂ ያጠናከረ የምንለው ከዛ በፊት አጠናክሯል ብለን ለመናገር በጣም ድፍረት ያስፈልጋል። ምክንያቱም ያዘዋወረው fullback ኦችን ብቻ ነው፣ የመሀል ተከላካዮች ስላላዘዋወረ ማለት ነው። እነዛ ቦታዎች ላይ ደግሞ ግዴታ update ወይም ደግሞ upgrade ያስፈልጋቸው ነበር ማለት ነው ከአርኖልድ መሄድና ከሮበርትሰን የአቋም መውረድ በኋላ ማለት ነው። እና እነዚህ ነገሮች በሊቨርፑል በኩል መመልከት እንችላለን። እና የሊቨርፑልን የሚቀጥለው የውድድር ዘመን አሰላለፍ በአጭሩ ስንመለከት ማለት ነው እንደ አምናው 4-2-3-1ን የሚጠቀሙ ይመስላል ማለት ነው። እና ከኋላ ያሉት ተከላካዮች ማለትም ግብ ጠባቂው አሊሰን፣ ከኋላ ቫንዳይክ እና ኮናቴ ተጣማሪዎቹ ናቸው። ኮናቴ እንግዲህ የኮንትራቱ የመጨረሻ season ላይ ይገኛል። ወደ ማድሪድ የሚሄድበት ሁኔታ ክፍት ነው ማለት ነው። ቫንዳይክ እና ኮናቴን በተከላካይ መስመሩ ላይ የምንመለከት ይሆናል ማለት ነው። በጥምረት ምንም ጥያቄ የለውም። ሁለቱም ደህና ከሆኑ፣ ሁለቱም በሙሉ ጤንነት ላይ ከሆኑ የሊቨርፑል ጀማሪ የመሀል ተከላካዮች የሚሆኑት እነሱ ናቸው። በ fullback ቦታዎች ላይ ደግሞ እንዲሁ የእነሱ bench ኦች ደግሞ ጌሂ እና ጎሜዝ ይሆናሉ ማለት ነው። እንግዲህ ሊዮኒን ከዚህ list እናውጠዋለን፣ ምክንያቱም በእድሜም በጣም ገና ስለሆነ ማለት ነው። እንዲሁ በ left back ቦታ በኩል ደግሞ ስንመለከት አንዲ ሮበርትሰን bench ይሆናል ተብሎ ይጠበቃል። ሚሎስ ኬርኬዝ ደግሞ ቋሚ ተጫዋች ሆኖ ይቀጥላል። ጺሚካስ ደግሞ የሚሸጥበት ሁኔታ እየሰፋ ነው ማለት ነው። ከዛ ውጪም ደግሞ ሌላኛው ደግሞ የምናየው በ right back ቦታ ላይ ደግሞ ፍሪምፖንግ ቋሚው ተጫዋች ነው። የእሱ bench ደግሞ ኮነር ብራድሊ ነው ማለት ነው። ከዛ ውጪም ደግሞ የምንመለከተው በ midfield ቦታ ላይ ራያን ግራቨንበርግ ቋሚ ነው። ለሱ የሚመጣ ተተኪ ተጫዋች ሊኖር ይችላል የእሱ bench ሆኖ፣ ነገር ግን ለጊዜው በዋታሩ ኤንዶ የሚቀጠል ይሆናል ማለት ነው የእሱ ሁኔታ። ከዛ ውጪ ደግሞ የምንመለከተው ሌላኛው ነገር ደግሞ ማለት ነው አሌክሲስ ማካሊስተር ነው። በአሌክሲስ ማካሊስተር ቦታ ላይ ደግሞ bench ሆኖ የሚቆየው አሁንም ከርቲስ ጆንስ ይሆናል ተብሎ ይጠበቃል ማለት ነው። ከዛ ውጪም ደግሞ ሌላኛው በተለይ ከርቲስ ጆንስ ግን አምና እንደ 10 ቁጥርም ሲጫወት ነበር። ምክንያቱም ሰቦዝላይ እና ከርቲስ ጆንስ ነበሩ አምና ለቦታ ሲፎካከሩ የነበሩት። ነገር ግን ዘንድሮ ሶቦዝላይ እና ቪርስ በሚለው እንይዘዋለን። ፍሎሪያን ቪርስን ደግሞ እንደ አጥቂ አማካይ ወይም ደግሞ እንደ 10 ቁጥር እንመለከተዋለን። ፍሎሪያን ቪርስ ደግሞ እንደ 10 ቁጥር ከተመለከትነው የእሱ bench ይሆናል ተብሎ የሚጠበቀው ደግሞ ዶሚኒክ ሶቦስላይ ነው ማለት ነው። ከዛ ውጪ ግን በግራ ክንፍ በኩል ኮዲ ጋክፖ አላቸው። በቀኝ ክንፍ በኩል ደግሞ መሐመድ ሳላህ አላቸው። ሁጎ ኤኪቲኬ ደግሞ አጥቂ ነው ማለት ነው። ፌዴሪኮ ኪዬዛ እንዲሁ ሌላኛው ደግሞ ሃርቪ ኤሊየት አሉ በመሐመድ ሳላ ቦታ ላይ። ነገር ግን እነዚህ ተጫዋቾች ከሊቨርፑል ሊወጡ የሚችሉበት አጋጣሚ አለ እና ሊቨርፑል አሁን ግዴታ የፊት መስመር ተጫዋቾችን ማስፈረም አለበት። የነ ብራድሊ ባርኮላ ስምም እየተጠቀሰ ይገኛል ማለት ነው እና በጣም ፈተና ይጠብቀዋል በተለይ በፊት መስመሩ ላይ። እና እያንዳንዱ ቦታ ላይ ስንመለከት የመሀል ተከላካዮቹ ላይ ጌሂና እንዲሁ ጎሜዝ አለ በ bench ነት አማራጭ ላይ ማለት ነው። ጌሂ የሚመጣ ከሆነ ጌሂ ይመጣል በሚል ሁኔታ ነው እያወራን የምንገኘው ማለት ነው። ቫንዳይክና ኮናቴ ቋሚዎች ናቸው። ዋታሩ ኢንዶ እዛ ቦታ ላይ መጫወት የሚችል ተጫዋች ነው። ጂዮቫኒ ሊዮኒ ወደ ሊቨርፑል መጥተዋል። ከዛ ውጪ ደግሞ ሌላኛው አንዲ ሮበርትሰን መጫወት ይችላል ማለት ነው እና በ full back ኦች ቦታ ላይ አንስተናል። እንዲሁ ግን በግራ ክንፍ ቦታ ላይ ሌላኛው የረሳነው ተጫዋች ፍሎሪያን ቪርስን ወደ ግራ አድልቶ የሚጫወት 10 ቁጥር አድርጎ የመጠቀም አይነት ነገር ከተስተዋለ፣ ምክንያቱም ሚሎስ ኬርኬዝ በጣም overlap የሚያደርግ ተጫዋች ስለሆነ ወደ ውስጥ እየገባ የሚጫወት 10 ቁጥር እያደረጉ ወይም ደግሞ የክንፍ ተጫዋች እያደረጉ የሚጠቀሙበትም ከሆነ እሱም ሌላ አማራጭ መሆኑ ይጠበቃል ማለት ነው። እና ለ2025/26 የውድድር ዘመን የፕሪሚየር ሊግ ቻምፒዮንነት የተገመተው ሊቨርፑል ቡድኑ ይህንን ይመስላል ማለት ነው። ዘንድሮም በአርኔ ስሎት ስር በሌላ ጥራት በራሳቸው ቡድን በተለይ አራት የራሳቸውን ተጫዋቾች ጨምረዋል። ከዚህ በኋላም ተጫዋቾች ሊጨምሩ ይችላሉ ማለት ነው እና ሊቨርፑል ምን አይነት ቡድንን ያስመለክተነዋል የሚለውን ነገር እንግዲህ በቀላሉ አንስተናል ማለት ነው። በ possession እግር ኳስ የሚጫወት እንዲሁ ሲያስፈልግ በ counter መጫወት የሚችል እንደነ ሁጎ ኤኪቲኬ እና መሐመድ ሳላህ ያሉ ፈጣን ተጫዋቾች ከፊት ስለሚገኙ፣ እንዲሁ እንደነ አሌክሲስ ማካሊስተር አይነት ጥሩ passer ኦች ስላሉት ሊቨርፑል በፈጣን ማጥቃት እንደሚጫወት ይጠበቃል ማለት ነው እና እነዚህን ሁኔታዎች በሊቨርፑል ላይ ማንሳት እንችላለን። በቀጣይ ቀናቶች ደግሞ እንግዲህ በሌሎች ፕሮግራሞች የአርሰናልን፣ የዩናይትድን፣ የሲቲን እንዲሁ የቶተናምን እና የቼልሲን የዘንድሮ የውድድር ዘመን አቀራረባቸውን ካስፈረሟቸው ተጫዋቾች አንጻርና ከ character ኦቻቸው አንጻር የምናነሳ ይሆናል ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። Like፣ share፣ subscribe በማድረግ አብራችሁኝ ቆዩ። Like፣ share፣ subscribe በማድረግ አብራችሁኝ ቆዩ ማለት ነው። ስለምታደርጉም በጣም አመሰግናለሁ እና በሌሎች ፕሮግራሞች እስከምንገናኝ ቸር ሰንብቱ።